ቀጥል።
ይሄን ነገር ስነግራችሁ ማንም ሰው ሚዲያ ላይ ደርሳ ስትመጣ ወደ ኋላ ወደፊት እያየች ተደብቃ ነው የምትገባ ወደ ቤቷ። የት ነሽ ስትባል ከጎረቤት ከዘመደች ቤት ቦሌ ያለች ነው ስትዋሽ የምትውለው። No፣ ከጎረቤት አልኖረች፣ ከቤተሰብ አልኖረች፣ ከባሏ ጋር ነው የምትኖር የነበረች።
ግን እዚህ ላይ እንደሰማሁት ደግሞ ሰው የተለየ ሰው ወደ እናንተ ቤት ሲመጣ ተደበቅ ትልህ ነበር።
አዎ፣ ስልክ ስታወራ ሰው እንዳይሰማ ተደበቅ። አሁን የአማራ ክልል ርዕሰ መስተዳደር አቶ አረጋ ሲደውልባት፣ የፖሊስ ኮሚሽነሩ ሲደውልባት
ለምን ደወሉባት እነሱ?
ለ17 የተጠራ ሰልፍ እንዳትመጪ፣ ያን ባለ የሰላም ሁኔታ አቁሚ ስትባል እኔ አጠገቧ ነበርኩ። ዝም በል እያለች ነው የነበረ። እና የደርሶ መልስ ትኬት ተቆርጧል እንሄዳለን። No ይቅር፣ ሐውልቱ እኛ እናቆመዋለን። አንቺ የምትመሪው ኮሚቴ እናቋቁማለን። በዛን ሰዓት እጀባም ምንም አድርገን እንጠራሻለን ሲሏት እኔ ከቤት ላይ አብረን ነው ያለን። ይሄ የአማራ ርዕሰ መስተዳደርና የፖሊስ ኮሚሽነሩ ሲናገሯት እኔ ጠንቋይ ነው የሰማሁት፣ በስልክ ነው የተናገሯት።
ቤት አብራችሁ ተቀምጣችሁ?
እቤት አብረን ብዙ ነገሮች ተዋሻለች። ቢቢሲ interview ስትደረግ የተናገረችው ያን ድምፅ ስሙት፣ ደግማችሁ ስሙት። የቢቢሲ እንትን።
ቆይ እሺ፣ በነገራችን ላይ ግን እናንተ ለመጀመሪያ ጊዜ ልትራራቁ የቻላችሁ የነበራችሁ የማትግባቡበት የምትጣሉበት የሆነ የውስጥ ችግር ነበረባችሁ መጀመሪያ?
ይኸውልህ አንድ ነገር አሳምሬ ልንገር።
ከዛ በፊት
እኔ ከትግራይ ጦርነት በኋላ የመንግስት ኃይል ትግራይን ሲቆጣጠረው መንገድ ሲከፈት ባህር ዳር ገባ። ባህር ዳር ለ4 ወር አብሬያት ኖርኩ። ምንም ስራ ሳልሰራ ቁጭ ብዬ የሚላክልኝ ደሞዝ ስለነበር ያ ደሞዝ እሷን እየሰጠው ቁጭ ብዬ ከእሷ ጋር ስኖር ባህር ዳር።
ባህር ዳር።
ከዛ ስራ ፈልጋ ለ2 ሳምንት ስራ ሳያዘች ያ ስራ ማኪናው ተሸጠ። ማኪናው ሲሸጥ እንደገና ስራ ፍለጋ አዲስ አበባ ሄድኩ። አዲስ አበባ ፈልጌ ፈላልጌ የጎጃም ሰው ነው ምንም የማያውቀኝ አዲስ ማኪና አለምንም ዋስትና ሰጥቶኝ ስሰራ ቆየሁ። አሁን የታሰርኩት ባህር ዳር አይደለም።
ታስረሃል?
አዎ፣ ቁጭ ነው የታሰርኩት። ቁጭም የቁጭ ህዝብም
ቁጭ ማለት የት ነው?
ከቡሬ 27 ኪሎ ሜትር ወጥተህ የበርበሬ ሀገር ነው። ወጣቱም ህዝቡም እግዚአብሔር ይስጠው። እኔ ምንም ነገር በፖለቲካም አልተጠየኩም፣ በምንም አልተጠየኩም። ከ5 ቀን እስር ቤት በኋላ ወጣሁ፣ ወር ሰራሁ። ከዛ በኋላ ከወር በኋላ ወደ ቤት የገባ።
ወደ ባህር ዳር?
አዎ፣ ቤቴ ገብቼ የ2014 የዘመን መለወጫ ውዬ 2014 መስከረም 5 ነው ከባህር ዳር የወጣው። እሷ ለ4 ዓመት አልተገናኘንም ትላለች። ከየት የመጣ እንትን ነው? ቤት ያከራየን ሰው እያለ የወጣበት ሰዓት ያውቃል። የእሱ መኪና ይዤ ነው የወጣሁ። እንዳትታሰር ብሎ ያስወጣኝ የእሱ መኪና ይዤ ነው።
ከወጣ በኋላ ከባህር ዳር ከወጣ በኋላ ሁለት ልጆች አሉ እንግዲህ።
አዎ።
ለልጆችህ በየወሩ የሚረዳ ነገር ትልካለህ? በባንክ ቤትም ሆነ ማስረጃ ለምትልክበት ነበረህ?
ይኸውልህ እኔ የምልክላት በባንክ ነው። ይሄ ማንም ያውቀው እውነት ነው። ባንክ statement ወጥተው ከትዳር የጀመርንበት አንስቶ እስካሁን ለአንድ ወር ብቻ ነው ሳልረዳት የቀረው። እሱም ስራ በማጣት አዲስ አበባ ሁኜ ስራ በማጣት ነው። አንዳንድ የማይረባ ውሸቶች የሚናገሩ ሰዎች አሉ። ይሄ ባንክ ቤት የየትም ጊዜ statement ወጥቶ ይጣራል። ይሄ ከውሸት አልፎ አልፎ የሚባል አማርኛ ከየት የመጣ ነው? አልፎ አልፎ ሳይሆን በተከታታይ ነው የላኩ። ይህን ብቻ አይደለም። 2015 የሰላም ስምምነቱ እንደተፈረመ እኔ ባህር ዳር ሄጃለሁ። የልደት በዓል ሄጄ እቤት አትገባም አለች። ለምን ስላት፣ አይ በሰላሙ ምክንያት ገና አልተረጋጋም፣ ልጆቼ የትግሬ ልጆች እንዳይባሉ አትገባም አለች። ቀን ቀን ልጆቼ ይመጣሉ፣ ማታ ማታ እሷ አዳሪ ነው ያለች። ወደ ባሌ ብላ እንኳን መውጣት ስትችል አዳሪ ነኝ ያለች ነው የምትመጣ። ለእህቶቿ እንደዛ ያለች ነው የምትመጣ። ያን ነገር እስቲ 2015 ሄጄ ሳምንት ቆይቼ ተመልሻለሁ። ቤት አትገባም ተብያለሁ። ከዛ በኋላ የአማራ ባንክ ፈተና አለኝ ብላ አዲስ አበባ መጣ። ከእኔ ናት የሰነበተችው።
አንተ አዲስ አበባ ስለነበርክ?
አዎ፣ አዲስ አበባ ነበርኩ።
አዲስ አበባ ከኔ ጋር ሰንብታ ሄደች። ከዛ በኋላ በየጊዜው በየጊዜው እንደዋወላለን፣ በየጊዜው እረዳታለሁ፣ ነይ አብረን እንኖር እያልኩ ለምናት።
ግን በዚህ መሀል ላይ ልጅቱ ስትሞት ልጅቱ መከራ እንደደረሰባት እሷ ክስ አብራ በምትመሰረትበት ወደ ፍርድ ቤት በምትመላለስበት ጊዜ ሂደህ ታውቃለህ?
አልሄድኩም።
አብረህ ቁመህ አታውቅም?
ቀብርም አልቀበርኩም፣ አልሄድኩም። ለሀዘንም ለምን አትመጣም የሚል ጥያቄ ነበራት።
እሺ።
በነበረው ሰዓት የጸጥታ ችግር ባለበት ነው። አሁንም የጸጥታ ችግር ያለበት ነው ክልሉ። በዚህ ሰዓት አልሄድኩም። ለምን አልመጣህም የሚል ጥያቄ ነበራት። እንደማልሄድ እንደ እንትን ባህር ዳር መሄድ እንደማልፈልግ ነግሬያታለሁ። ከሄድኩ ወደ በቀል እገባለሁ። በቀል ደግሞ እኔን አያስተምረኝም። አሁን በቀል ብበቀል ኖሮ እኔ እስር ቤት ላይ ነበርኩ። አሁን እንደ ካደችኝ ትክደኝ ነበር። እኔ እስር ቤት ገብቼ ትክደኝ ነበር። ግን እኔ በቀል አለመበቀሌ ህፃን ሄቨን ለኢትዮጵያ ሴቶች፣ ለዓለም ሴቶች መርአያ፣ አስተማሪ፣ ሴቶች እንዳይደፈሩ፣ ወላጆች ልጆቻቸው እንዲይዙ መስተማሪ፣ ሰው እንዲማር ሆናለች። አሁን እኔ ብሞት የሄቨንን ያክል ስሜን አይጠራም። ሄቨን ለዘላለም በኢትዮጵያ ሕዝብ በዓለም ሕዝብ እየተጠራች የምትኖር ልጄ ናት። አሁን ሰው የማይገባው ለምንድን ነው? በቀል ማንን ነው ያስተማረ? ብበቀል ኖሮ ልጄን ይህን ያክል በሄቨን እኮ ስንት ተደፍሮ አለፍትህ ከእስር ቤት የወጡ ደፋሪዎች፣ በልጄ ምክንያት ግን ብዙዎች ከእስር ቤት የወጡ ጉዳያቸው ተዳፍኖ የቀረ እንደ አዲስ እንዲታይ ያደረገች ልጄ ናት። ዝም ብዬ አይደለም ሄቨን ያልኳት። ሄቨን ማለት ገነት ማለት ነው። መርጬ ያወጣሁላት ስም ነው። አባቷ ነው። ስለዚህ ዛሬ ብዙ ኢትዮጵያውያን የተለያየ ሀሳብ የተለያየ እንትን ስትሰጡ ነበራችሁ፣ ሰምቼዋለሁ። የመስማትም የማዳመጥም ችሎታ ስላለኝ ሰምቼዋለሁ። ለብር ብዬ አልቀረብኳትም፣ ለጥቅም ብዬ አልመጣሁም። እኔ አብረን እየኖርን ያለን ይሄ ጉዳይ ተፈጸመና የተካድኩ ሰው እኔ ነኝ።
አሁን በመጨረሻ እንግዲህ እዚህ ኮንዶሚኒየም ተቀምጣችሁ ጉዳዩ ወደ ሚዲያ ከወጣ በኋላ የሚረዳችሁ ሰው ረድቷችሁ የምታገኝ ቤትም አግኝታለች። ከዛ በኋላ አብራችሁ እየኖራችሁ ከኮንዶሚኒየም ቤት ተከራይታችሁ አብራችሁ እየኖራችሁ አሁን ከተሰጣችሁ ቤት አብራችሁ ገብታችሁ ትዳራችሁን በሰላም አብራችሁ እንዳትቀጥሉ ያደረጋችሁ ነገር ምንድን ነው?
እኔ አሁን ይህን ነገር ብዙ መላምንት ነው ያለው። ውጭ ለመሄድ ፍላጎት አለኝ ትላለች።
እሺ።
በሌላ ደግሞ የብር ስስትነት የጥቅመኝነት ነው። እኔ ስለ ብርም አልጠየቅኳትም እስካሁን፣ ስለ ቤትም ልግባ አላልኳትም። ለምን እኔ እያለሁ ለምን ከእኔ ኋላ ትዳር ፍቺ አስገባች ነው።
አሁን ፍቺ አስገብታለች።
አዎ፣ እሱ ብቻ አይደለም። እኔ በህይወት እያለሁ የልጄ የወሳኝ ሁነት እንደሌለው ተደርጎ ነው የወጣላት።
እንዴት?
እንደሌለው በቃ የለም ተብሎ የወሳኝ ሁነት አባት በሌለበት ነው የወጣ። እኔ ግን አለሁ እዚህ። ለምን?
ስሙ ተቀይሯል።
ስሙ መቀየር ሳይሆን አይደለም።
ትናንትና ሚዲያ ላይ እንደሰማሁት
እሱ የ2014 2018 የ15 የትምህርት ዘመን ነው የተቀየረው። ለ2016ም ሁለቱም ተመዝግበው ነበር። የሁለቱም የአባታቸው ስም ተቀይረዋል። እዚህ አዲስ አበባ መጥታ ልጄን የወሳኝ ሁነት እንትን ሰርቲፊኬት አምጪ ስትባል አባቷ ያለው አላባት አባት የለም ተብሎ በውሸት ነው የወጣላት።
ለህፃኗ ማለት ነው።
ለህፃኗ አሁንም አዎ፣ እኔ የኔ ፌርማ የሌለበት አባት የሌለበት አይወጣም ወይ በህይወት እንደሌለው ከተረጋገጠ ነው የሚወጣ።
አሁን ላለችው ለትንሿ።
አሁን እስኪ ማሰብ ያቃታችሁ ፓስፖርት በአንድ ቀን ያወጣች የእሷን የልጇ እኔን ጥላ ለመሄድ እኮ ነው።
ፓስፖርት።
25 25 ሺህ ተከፍሎ የሁለቱም አውጥታለች።
ፓስፖርት።
አዎ፣ በዛው ቀን የትዳር ፍቺ አስገብታለች። ይሄ ታቅዶበት ተዘጋጅታ ያደረገችው ነው። እኔ ጥቅመኛ ቢሆን ኖሮ ሙሉ ውክልና ነበረኝ። ሙሉ እሷን እዚህ ቁጭ አድርጌ ቤቱ የመቀሌ አስቀድሜ መሸጥ አልችልም። እንዴት ነው ሰው የሚያስበው? እኔ መሸጥም መለወጥም የሚያስችል አካውንት የባንክ መክፈትም statement ማውጣትም ሁሉ የተሟላ ሙሉ ውክልና ማለት ምን እንደሆነ የህግ ባለሙያዎች ካላችሁ ጠይቃችሁ ተረዱ። ያን ሙሉ ውክልና ይዤ ያለው ግን እኔ ያጎደልኩት ጉድለትም ምንም የለኝም። ይህ ብር የምትሉት አስሬ ብር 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 የምትሉ እኔ በጣም ሰርቼ የመኖር አቅም ያለኝ፣ ጉልበት ያለኝ፣ ለሰው የማልክድ፣ እውነተኛ፣ በስራዬን ታማኝ ሰው ነው። እንደዚህ አይነት አጭበርባሪ የቅጥፈት ህይወት ምኖር አይደለሁም። በጣም ያሳዘነኝ እሷን በዋሸችው እንኳን ምን ያክል ልቤ እንደተሰበረ የሰማኝ ያዳመጠኝ ሰው የለም። ጓደኞቼ ስደውልልኝ አልሰማም፣ ስልክ አላነሳም ያልኩ ለሁላችሁም የደወላችሁልኝ ስልክ ሳላነሳባችሁ የቀረው ይቅርታ። ይህን ሀዘን ይህን ውሸት ምን ብዬ እንደምነግራችሁ ስላስጨነቀኝ እኔ ስናገር አሁንም ጥቅመኛ ሰው አይደለሁም። በጣም በጣም ለእኔ በቂ ለትዳሬ በቂ የሚባል ስራ ሰርቼ የምገባ ሰው ነኝ። ማኖር የምችል ነኝ።
እሺ፣ እንዳለ ሆኖ እንቀጥላለን።